ቤቴን ላሳያችሁ ነው ማለት ነው። እንግዲህ ቤቴን ላሳያችሁ ነው ዛሬ የጠፋሁበት ምክንያትም ለዚህ ነው። ቤቴን የሚመረቅ ፕሮግራም ተይዞለታል። እንግዲህ ሁላችሁም እንግዲህ super chat ም ቢሆን በሆነ ነገር እንድታግዙ ማለት ነው። እንግዲህ በሀገራችን ቤት ሲመረቅ በግ ታርዶ ምናምን የሰርግ ያክል ነው ድግሱ። እሱ ደግሞ አቅም ይጠይቃል እና እንግዲህ ቤቱን እያንዳንዱ ነገር ላስጎበኛችሁ ነው። እንግዲህ ገና ግቢው ላይ ነኝ ያለሁት። ፊት ለፊት ሽንት ቤት ይታያል። እንግዲህ ደረጃም አለው። ስንት እንደፈጀ ዋጋውንም ነግራችኋለሁ። ብርም እንዴት አግኝተሽ አቅም ኖሮሽ ለምትሉኝም መጨረሻ ላይ ቪዲዮውን እዩት። በራሳችሁ ፍላጎት በራሳችሁ ዲዛይን ነው ቤትን መስራት፣ ከባንክም ቢሆን ተበድራችሁ ማለት ነው። ለረጅም ጊዜ ተከራይተሽ ነው የምትኖሪው፣ ለምን ቤት አለኝ ብለሽ አልነበረ? ይሄው ቤቴ ቁልፌ ይሄው። ነገር ግን ሰላም የለም። ነገር ግን አገራችን ሰላም ያደርግልን በፍቅር እንድንኖርበት ማለት ነው። መስራቱ እየጨመረ እኔ የገዛሁበት እንደገና ደግሞ አሁን እንደዚህ አሳምሬ ሲሸጠው ስንት እንደሚያወጣልኝ እኔ አውቃለሁ። እና ቤትን እናንተ ናችሁ አሳምራችሁ ሲሸጡት ዋጋ ያወጣል። በስነ ስርዓት ስትይዙት ዋጋ ያወጣል። ቦታ ላይ ብራችሁን ስታውሉ ለዚህ ክብር ትበቃላችሁ ማለት ነው። እህቶቼ፣ ስደት ላይ ያላችሁ እህቶቼ ቦታ ግዙ። እኔ ይሄን ቦታ ስገዛው 300,000 ብር ነው። አሁን ደግሞ ስንት እንዳስያዘኝ እነግራችኋለሁ ማለት ነው። መሸጥ ብፈልግ ነገር ግን ጥሪት ነው፣ ለልጆቻችሁ አትሽጡ ማለት እፈልጋለሁ። የጠፋሁት ለዛ ነው። Share like አድርጉ። ቪዲዮውን እስከ መጨረሻው እዩት።
በሩ ከወደ ፊት ለፊት ከወደ ውጭ አሳይቻችኋለሁ። ከወደ ውጭ እንደዚህ ነው። ይሄ የመኪና ማቆሚያ ታስቦ የተሰራ ነው። እንግዲህ ላሳያችሁ። የመኪና ታሳቢ ተደርጎ እየተሰራ ነው። ይሄኛው በር ወደ ደረጃ የሚወስድ ነው። ደረጃ አለው። እንግዲህ ላሳያችሁ። ያው ቀራጯም እኔ ስለሆንኩ ሌላ ሰው አላመጣሁም ማለት ነው። ይሄኛው ሽንት ቤት ነው እንደምታዩት ሽንት ቤት ነው። ግቢው እንግዲህ ይሄን ይመስላል። በጣም ነው የወደድኩት ሴራሚኩን አጠቃቀሙን ምናምን እዩት ማለት ነው። ሴራሚኩ ይሄ ይመስላል። እዚህ ጋር ስመጡ ደግሞ ኩሽና ነው። እንግዲህ የአረቦችን ዲዛይን ሀገራችን ላይ ማስገብተነዋል። የላችሁ እዩት እንዴት እንደሚያምር እና ይሄ ኩሽና ነው። ኩሽና በነገራችን ላይ ከሰው ላይ መግዛት ትችላላችሁ። የሚገጣጠሙት አሁን ለምሳሌ ቤት የሚፈርስባቸው አዲስ አበባ ላይ እርካሽ ነው። እዛ ላይ መግዛት ትችላላችሁ። በጅምላ ታስጭናላችሁ ማለት ነው። ቢያንስ ማስጫኛ 6,000 ብር ቢፈጅባችሁ ነው። እንግዲህ ህዩት እርግጥ የሚቀየሩ ነገሮች አሉ። እነሱ ደግሞ ይቀየራሉ ማለት ነው። እጅ ቀለም ምናምን ተቀቦታላችሁ። እጁ ምናምን የሆነ ከሰው ላይ ስትገዙት ይኸውላችሁ የመዛግ እንትን አለው ማለት ነው። እዚህ ጋር ምናምን የመዛግ እንትን አለው። ከሰው ላይ ስትገዙት እንደፈለጋችሁት አይከፈትላችሁም። ከሰው ላይ ስትገዙት ብረቱ ይዝጋል የቆየም ስለሚሆን ማለት ነው። ነገር ግን የሚቀባ ነገር አለ፣ እሱን ትቀቡታላችሁ። በተረፈ ይሄ ነው እንግዲህ እዩት። እያንዳንዱ ክፍልቻ ያላሳያችሁም፣ ግን በቃ በአጠቃላይ ላሳያችሁ። እንዴት አያችሁት? እንደዚህ ድልቅቅ ያለ ነገር ምኞቴ ስለነበረ በጣም ምኞቴ ነው የምነግራችሁ ነገር በቃ ላስታ ላሊበላ ላይ እንደዚህ ቤት ተሰራ ቢል አሁን ማን ያምናል? አለ በነገራችን ላይ አቅም ይጠይቃል እንጂ አለ ማለት ነው። እንግዲህ ይህን ይመስላል ማሮቼ። ኩሽናዬ ኩሽናዬ እናቴ የመዳም ኩሽና ኢትዮጵያ ውስጥ መጥቷል። እዚህ ጋር ደግሞ እንትን አለው ማብራቱ ተበላሽቷል። ያው ክፍል ናት ይቺ ለሰራተኛም ለእንግዳ ማለፊያም ለፈለጋችሁት ነገር ታደርጓታላችሁ። ይችኛዋ kitchen ናት። ማብራቷ ተበላሽቷል፣ ይስተካከላል። እዚህ ጋር ደግሞ store አለ። የከሰል ማስቀመጫ ምናምን ታደርጉበታላችሁ። እንግዲህ ግቢው ነው እኔ ከምንም በላይ ደግሞ ወደድኩት። ግቢውን በጣም ወድጄዋለሁ።
ግቢውን በጣም ወድጄዋለሁ። እናንተ አስተያየት comment፣ ይሄ ቢሆን የምትሉት ነገር ካለ አስተያየትና comment ስጡኝ። አሁን ወደ ላይ ልንሄድ ነው፣ ወደ ሳሎኑ ማለት ነው። ሳሎኑ ልንሄድ ነው። እንግዲህ ቁልፍ ምንድን ነው ተቀይሮ ነው ቁልፉ እምቢ ያለ በእናታችሁ። ይኸውላችሁ ደረጃው ማለት ነው። እንግዲህ እየሄድን እየሄድን ማለት ነው። ይሄ ደረጃው ነው። ይሄ ደረጃው ነው። ከዚህ እንደወጣችሁ የምታገኙ ሳሎን ነው ማለት ነው። ሳሎን ነው። ገና ምንም ምንም አልተደረገበትም። ምርቃን አልጨረስንም ገና አቅም ሰብሰብ አድርገን ልንመርቀው ነው ቤታችን ማለት ነው። ከዚህ ጋር ይሄ ሳሎን ነው። አምፖሉ ምናምን ይኸው አይት እዚህ ጋር ይቺ የእጅ መታጠቢያ ናት። የእጅ መታጠቢያ ነው። የእጅ መታጠቢያ ነው ማለት ነው። ይሄ ደግሞ አሁን ቡፌ ምናምን የምንገዛው ነገር ቀርቷል። እንደዚህ ነው የሚሰራው። ቡፌ ምናምን ከሳሎናችሁ ጋር match አድርጋችሁ ማለት ነው። እዚች ጋር ለምሳሌ እዚህ ጋር እጅ የሚያርፍበት ላይ የምግብ ጠረጴዛ ታደርጋላችሁ። ይሄኛው በቃ ምንም ነገር ምግብ ከሌላ ከታችኛው ኩሽና ተሰርቶ ይመጣና ከዚህ ነው የሚበላው። ይሄ ቡፌያችሁ ነው እንጂ ምግብ ምናምን እዚህ ማብሰል አትችሉም። እንደዛ ነው። አሁን ላይ ዲዛይኑ ቡፌ ምናምን መስቀል እቃ ምናምን ይሄ ቁም ሳጥን ምናምን ማሰራት ቀርቷል። በዚህ ነው የሚያምረው። የምትፈልጉትን እቃ እንግዳ ሲመጣ የምታቀርቧትን እቃ እዚህ ውስጥ ነው የምታደርጉት። ትንፋሽ ቁርጥ ይላል። ምን ሆኖ ነው? የመዳምን ኩሽና ስንት እንዳልወጣሁ እንዳልወረድኩ ይችን ደረጃ አሰበ መሰለኝ። ትንፋሽ ቁርጥ ቁርጥ ያለ ነው በነገራችን ላይ። እና አሁን ላይ ቡፌ የምታሰሩ ልጆች ቡፌ አታሰሩ። ፋሽኑ አልፎበታል፣ ጊዜው አልፎበታል። አሁን ላይ በዚህ መልኩ እየተሰራ ነው። እዛ ጋር ፍሪጅ ታስቀምጣላችሁ። ከዚህ ውስጥ የምትፈልጉትን እቃ ታስቀምጣላችሁ ማለት ነው። እዚህ ጋም እንትን አለ ታስቀምጣላችሁ። እዚህ ጋር የምትፈልጉትን እቃ ታስቀምጣላችሁ ማለት ነው እንጂ ብፌ መስራት ምናምን እንደ ድሮ አራት ቡፌ ሶስት ቡፌ ቁመት ያለው ማሰራት ኮተት መሸከፍ ነው የሚሆነው። ቤታችሁን style ኣችሁንም ያጠፋዋል ማለት ነው። ይሄ ነው። ገና መጋረጃ የለውም። ገና ብዙ ነገር ይቀረዋል። ብዙ ነገር ማለት ነው። ብዙ ነገር ይቀረዋል። እዚች ጋር ደግሞ ኩሽና ነው። ኩሽና አለው ማለት ነው። ኩሽና አለው። ኩሽና እያልኩ ሽንት ቤት ማለት ነው። ይቅርታ ሽንት ቤት ነው። ኩሽና አላለው እንዴ? ሽንት ቤት አለው እዚህ ጋር። ልቤ ሌላ ቦታ ሆኖ ነው። ደረጃው ይህን ይመስላል። አንድ ስቶቭ አለው። አንድ ስቶቭ ላሳያችሁና ጨርሳለሁ ማለት ነው። ከዛ እነግራችኋለሁ ዋጋውን ደግሞ ስንት ይሄ ሁሉ ብር የት አግኝተሽ ሰራሽ ዩቲዩብ ከፍሎሽ ነው እንዳትሉ ደግሞ እዳው በነገራችን ላይ ገና ተከፍሎ አላለቀም። የባንክ ካርታው ተይዞ ነው። ይሄው ይቺ መኝታ ቤት ናት። ለልጆችም ለእንግዳም አንድ ስላለው እዚህ ጋር አንድ መኝታ ቤት አለው። አምፖሉ መብራት ይኸውላችሁ አምፖሉ ዲዛይኖች ምናምን አስቀምጠንበታል። ይሄ ለልጆቼ ነው። እኔ እዚህ ቤት ልኖርበት አይደለም። አሁንም ቢሆን ሰላሙ እስካልተረጋገጠ ድረስ እዚህ ልኖር አይደለም። ነገር ግን ለልጆቼ ለወደፊት ፈጣሪ መልካም ልጅ ከሰጠኝ፣ ጤነኛ ልጅ ከሰጠኝ ለልጆቼ ነው እንጂ እኛ እዚህ ሀገር አንኖርም። ምክንያቱም ኑሮ ከአዲስ አበባ የበለጠ ውድ ነው። ባዶ ስለሆነ ያጋባል ጭዋት በጣም ነው የሚያጋባው። ለዚህ ለሁለቱ እዚህ ሽንት ቤት አለ፣ ሽንት ቤት አለ። ሻወር መውሰድ ይቻላል። ማከራየትም ይቻላል ማለት ነው። ማከራየትም እንችላለን። እዚህ አጋጣሚ እናከራያለን ማለት ነው። ለእኔና ለባሌ ደግሞ እዚህ ጋር አለ። ለእኔና ለባሌ ማለት ነው። ለእኔና ለባሌ እዚህ ጋር አለ። ያንኛው ለማከራየት እንዲመች ተደርጎ ነው የተሰራው። ማከራየትም እንችላለን አሁን ላይ ማለት ነው።
በተረፈ ይሄን ይመስላል። ከዚህ በላይ ብዙም የለውም፣ እዚህ በላይ የለውም ማለት ነው። ይሄን ይመስላል የ7 ዓመት ውጤቴ። ብር ይህን ሁሉ ለመስራት እርግጥ ከተጀመረ ብዙ ዓመታት ነው። በአንዴ ያለቀ ነገር አይደለም። ረጅም ጊዜ፣ ረጅም ዓመት፣ ረጅም ብዙ ብር የወሰደ ቤት ነው። ብዙ ብዙ ነገራችን ወስዶብናል። ይህን ሁሉ ለመስራት ብር የታገኘሽ ካላችሁ ደግሞ ያው ካርታውን አስይዛችሁ መበደር ትችላላችሁ። እንግዲህ ወለዱ ከባድ ነው እንጂ ብር ባንክ፣ ማንኛውም ባንክ ካርታ ሲይዛችሁ፣ የመኪናም ሊብሬ የሆነ የቤት ካርታ ሲይዛችሁ መበደር ትችላላችሁ ማለት ነው። መበደር ትችላላችሁ። ከወደዳችሁት እንግዲህ ይሄ ነው። እስኪ አስተያየትና comment ኣችሁን ስጡኝ። የኔ መሰለ ቤት አለኝ። የጠፋሁትም ወጣ ብዬ ነው ማለት ነው። ከአዲስ አበባ ትንሽ ወጣ ብዬ ነው። በነገራችን ላይ ኢንተርኔት ተልኳል ላሊበላ ላይ፣ data ም ሆነ ዋይፋይ ይሰራል። እና ቤቴ ይሄን ይመስላል። እንዴት አያችሁት? እኔ ደስ ብሎኛል። ለፍታችሁ ደክማችሁ በዚህ መልኩ ስታዩት ምን ይመስላችኋል? አስደስታችሁ እውነት ያስደስታችኋል ማለት ነው። እና ይሄን ይመስላል። ቤትሽ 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 የምትብል ጊዜውን ጠብቆ አሳያችኋለሁ፣ ጊዜውን ጠብቆ አሳያችኋለሁ የምላችሁ ለዚህ ነው። ጊዜውን ሲጠብቅ ሁሉም ነገር ይሳካል። እኛ ያልነው ነገር፣ እኛ የለፈንበት ነገር፣ እኛ የሆነው ነገር ሆኖ አያውቅም። ፈጣሪ ያለው ነው ሆኖ የሚያውቀው። እና ማሮቼ ደስ ብሎኛል። እንዴት አያችሁት ግን ቤቱን እንዴት አያችሁት? አልወደዳችሁትም? እስኪ ከወደዳችሁት ጎበዝ like share አድርጉ። ይህን ይመስላል። እኔ ደስ ብሎኛል። ብቻዬን ሆኜ እየዋኘሁበት ነው። ምክንያቱም ሁሉም ስራ ነው። ማንንም ቀረጹ ማለት ስላልቻልኩ ነው እንጂ ቪዲዮ ገብቼ ሙሉ ላሳያችሁ ነበር የፈለግኩት። ነገር ግን ያው የሚቀርጸኝ ሰው አጥቼ ነው ማለት ነው። ራሴ ልቀርጽ የወደድኩት እና ደስ ብሎኛል። Like share አድርጉ። እናንተም ከሀገራችሁ መታችሁ መልካም ትዳር፣ መልካም ቆንጆ ቤት የምትመኙ የምታስቡትን ፈጣሪ ይስጣችሁ ማለት እወዳለሁ። ምክንያቱም አዲስ አበባ ላይ ብዙዎቻችሁ ሰርታችሁ ብዙዎቻችሁ ለፍታችሁ ፈርሶባችኋል እና ምንም ቢሆን ሀገር ላይ ቢያንስ እኛ እንኳን ሀገራችን ሰላሙ እስከሚረጋጋ ድረስ ቤታችን ለልጆቻችን ለወደፊት ጥሪታችን ማስቀመጥ ግድ ይለናል። እኔ ቦታ ስገዛ 300,000 ብር ነው የገዛሁት። አሁን ላይ ደግሞ ስንት እንዳስያዘ ልነግራችሁ አልችልም ማለት ነው። ደግሞ ሰርታችሁ ስሸጡ ደግሞ ከዛ እጥፍ ነው ማስይዛችሁና ቤታችሁን ብዙዎቻችሁ አረብ ሀገር ሁኜ ነው ቤት ሰርቼ የምገባው፣ አረብ ሀገር ሁኜ ነው የሆነ ነገር። እውነት ነው። ብር ኢትዮጵያ ውስጥ ባወጣችሁ ልክ አታገኙም። 10 ብታወጡ አምስት አታገኙም። አረብ ሀገር ደግሞ በየወሩ ደሞዝተኛ ናችሁ፣ በየወሩ ብር ታገኛላችሁ አይደል? ነገር ግን እድሜያችሁን life ኣችሁን ሳትኖሩለት ሳታጌጡበት የሚያልፋችሁ ብዙ ነገር ስላለ ሁሉንም ነገር ሀገራችሁ ላይ መታችሁ ከስር ከስር አምስት አስር እየሰራችሁ ቤታችሁንም ከአንድም ሁለት እየሆናችሁ እየተጋገዛችሁ እንዲሁም ደግሞ ትርፍ ቦታ ካላችሁ እሱን ሽጣችሁ እንደዚህ ውብ አድርጋችሁ አንድ አመት 2 አመት ነው 2 አመት 3 አመት ወስዶብኛል። ስለዛ ቤት የተሰራ ቤት በፍጹም እንዳትገዙ በራሳችሁ ዲዛይን በራሳችሁ ፍላጎት የፈለገውን ብር ወስዳችሁ መስራት ትችላላችሁ ማለት ነው። ባንክ ብድር ያመቻቻል። ባንክ ብድር ያመቻቻል። ነገር ግን የመኪና ሊብሬ ወይስ ደግሞ የቤት ካርታ ሲይዛችሁ ብር መበደር ትችላላችሁ ማለት ነው። ይሄ ሳሎኑ ነው የማሳያችሁ እና ደስ ብሎኛል። እውነት ለመናገር በጣም ነው ደስ ያለኝ። ሁላችሁም ለፍታችሁ ደክማችሁ የልፋታችሁ ነው የምታገኙ ያድርጋችሁ። ለሀገራችሁ ያብቃችሁ። መልካም ትዳር፣ መልካም ልጅ፣ መልካም ቤተሰብ ያድላችሁ። ያሰባችሁበት ቦታ ላይ ምንም ተቀራላችሁ። ሰው ብዙ ነገር ይላል። ሰውን አታዳምጡ። ሰውን ከመቶ ሁለቱን አዳምጡ። ሙሉ ሀሳብ የመቶውንም ሰው ሀሳብ የምትረዱ የምታስቡ ከሆነ አንዱንም ሳትይዙት መሀል ላይ ትቀራላችሁ። በራሳችሁ እችለዋለሁ አደርገዋለሁ ብላችሁ ሞክሩ። የማታደርሱት የማትሞክሩት ነገር ምንም ነገር የለም እና ይሄን ይመስላል ውዶቼ እና ደስ ብሎኛል። እንትኑ ደግሞ ማለት ነው ግቢው መኪና ካላችሁ መኪና፣ ድግስ ሲኖር ድግስ፣ ድግስ ሲኖርባችሁ አሁን እዚህ ጋር ፏ ታደርጋላችሁ። መኪና ካላችሁ ደግሞ ከሌባ ከምን ከምን ግቢያችሁ ውስጥ አድርጋችሁ ፏ ታደርጋላችሁ ማለት ነው። ድግስም ቢሆን ሰርግም ቢሆን ክርስትና ቢሆን አይቸግራችሁም። በቃ እንደዚህ አድርጋችሁ ፏ ማድረግ ትችላላችሁ። ከወደዳችሁት ከላይ የአጥርም መከላከያ ያለው ለሌባ ምናምን አያሰጋም አድርጋችሁ መስራት ትችላላችሁ። የውሃ ታንከርም አለው። ኩሽናውን አሳይቻችኋለሁ ቅድም። ይህም ሽንት ቤቱ ነው። ከታች የሆነ ድግስ ምናምን ፕሮግራም ሲኖር የላይኛው ቤታችሁን ቁልፍ ታደርጉና ይሄ ቁልፍ አለው ለራሱ ትቆልፉትና ከታች ብቻ እንትን ትላላችሁ ማለት ነው። ደግሞ ቤታችሁን ለሚጠብቅ ሰው እዚህ ጋር ያድርና ቤታችሁን ይጠብቃል። ይሄኛውን ቆልፋችሁ ቁልፋችሁን መያዝ ትችላላችሁ። ቤታችሁ እንዳይቆሽሽ እንዳይንገላታ ከፈለጋችሁ ማለት ነው። አላከራይ የምትሉ ከሆነ እና ይሄን ዲዛይን ከወደዳችሁት የደረጃው በር ምናምን እስኪ like አድርጉ፣ like እና share አድርጉ። ይህን ይመስላል እንግዲህ። ለምን ጠፋሽ ለምን አላየነሽም እንዳትሉ በዚህ ምክንያት ይህን ለማየት ለአንዳንድ ነገር ሂጄ ነው ማለት ነው። እና ይህን ይመስላል ውዶች። ኩሽናውን በጣም ወድጄዋለሁ። በሮቹ ግን ዝገዋል። ያው ከሰው ላይ አሁን ቤት እየፈረሰ ስለሆነ አዲስ አበባ ላይ ለሽንት ቤት እቃዎች እንደዚህ ለቡፌዎች ለብዙ ነገር ርካሽ ናቸው። ከሰው ላይ መግዛት ትችላላችሁ። መግዛት ያሰባችሁ ግዴታ ቦታ ላይ በትዕዛዝ ማሰራት የለባችሁ። ቀለም በራሳችሁ ምርጫ ማስቀየር ትችላላችሁ ማለት ነው። በቃ bye bye።